ጤና ይስጥልኝ ውድ 11ኛ ክፍል ተማሪዎች፣ መምህር መሐመድ ነኝ። ዛሬ ወደሚቀጥለው part ከመግባታችን በፊት ሶስት ነገሮችን በሶስት ምሳሌ ሶስት point ኦችን ብቻ ለማሳወቅ ነው የመጣሁት። ከዚህ በኋላ በሌላ ቪዲዮ የምንገናኘው በሌላ topic ይሆናል እና እነዚህ ሶስት እንትኖች decomposition method ላይ ማለት ነው፣ rational expression decompose into partial fraction ላይ እንግዲህ በባለፈው በሁለት ተከታታይ ቪዲዮዎች አሳይቻለሁ እና ምሳሌዎችንም እዛ ላይ አይተናል። እነዚህ አሁን ያቀረብኳቸው ሶስት ምሳሌዎች አንደኛ እንደ ምሳሌ ይሆናሉ። ሁለተኛ ዋናው point ኡ እስከ መጨረሻው አልሄድም፣ እንትኗን ብቻ ነው፣ ምንድን ነው አዲስ ነገር ያለው በሚለው በእያንዳንዱ እንደምታዩት ይህ ነው rational expression ኑ። እና ይህ እንግዲህ እንዴ እዚህ ላይ የምትማሩልኝ ነገር በመጀመሪያ ደረጃ decompose method ከመጠቀማችሁ በፊት ዲግሪዎቹን ማየት አለባችሁ። ስለዚህ አሁን ይሄን በቀጥታ ቸኩሎ የሰራ ተማሪ በቀጥታ factorize ይህን factorize የሚሆን ከሆነ factorize አድርጎ ወደሚቀጥለው step ሊሄድ ነው። ያ ደግሞ ስህተት ውስጥ ይከተዋል። ስለዚህ እንደምታዩት ዲግሪዎቹ እኩል ናቸው። ዲግሪዎቹ እኩል ከሆኑ ወይንም ደግሞ የላይኛው የ numerator ኡ ከበለጠ ምንድን ነው የምናደርገው? Long division method እንጠቀማለን በመጀመሪያ። እሺ፣ ስለዚህ ወደ ምን እንቀይረዋለን ማለት ነው? በሌላ ቋንቋ አሁን ይሄ ህገወጥ ክፍልፋይ እና ህገኛ ክፍልፋይ ወይም ደግሞ fractions፣ ህገኛ ክፍልፋይ እና ህገወጥ ክፍልፋይ ወይም ደግሞ proper fraction and improper fraction የምንላቸው አሉ አይደለም? በታች ክፍል ላይ። እዚህም ላይ ይሄ ምን ይባላል? Improper rational expression ይባላል። Improper rational expression ማለት የ numerator ኡ ዲግሪ ከ denominator ኡ ዲግሪ እኩል ሲሆን ወይንም ሲበልጥ ህገወጥ ይባላል። Improper እና improper ከሆነ ወደ proper መቀየር ይኖርብናል ማለት ነው። Proper ደግሞ ሲያንስ፣ ይህ የዚህ ዲግሪ ከዚህኛው ዲግሪ ሲያንስ እና ይኸው ስናካፍል ይህንን በዚህ በማካፈል system እንግዲህ ድርሻ አንድ፣ ቀሪ ስምንት ይቀረናል ማለት ነው። ስለማካፈሉ method ከዚህ በፊት ባሉ ውይይቶች ስለተወያየን ሰዓት ማቃጠል የእናንተ ሰዓት ጊዜ መግደል ይሆናል። ከዚያስ ሌላ ምንድን ነው የምናደርገው? አሁን ይህን ስንጽፈው እንግዲህ አንድ ሙሉ ድርሻው ማለት ነው። ይሄው አንድ ሙሉ ሲደመር ስምንት ስንተኛ eight over x square plus seven x minus eight ብለን እናስቀምጣለን። ከዚያስ ይችን አንድን እንዳንረሳ እናስቀምጥና ይችን factorize እናደርጋለን። ይኸው አሁን ይችን አንድ እዚህ ጋር ከብቤያታለሁ፣ ትቆየን፣ በኋላ እንፈልጋታለን። ከዚያም ይህን በዚህ method እናስቀምጥና ስለዚችኛዋ እናወራለን ማለት ነው። A over x plus eight plus b over x minus one ዳዳዳዳን አይደለ? እናም ከዚህ በኋላ እዚህ ላይ እንደርሳለን። ከዛ የ a እና የ b ን value እንፈልጋለን። የ a እና የ b value ን ከፈለግን በኋላ እዚህና እዚህ አስቀምጠን አንድንም ደምረን እናስቀምጣለን። እና እስካሁን ባየናቸው መጠንቀቅ ባለንበት ተጨማሪ ምን ትይዙልኛላችሁ? ይች እዚህ ያገኘናት ድርሻዋ መደመሯን እንዳንረሳ፣ ምርጫ ላይ ቸኩለን this over plus this የሚለውን ብቻ አይተን እንዳንመልስ። ሁለተኛው ምሳሌ ሲሄድ ደግሞ ሁለተኛው ላይ ምን ያስተምረናል ብዬ ነው ይዤ የመጣሁት። ያው እንደምታዩት cubed በሚሆንበት ጊዜ፣ ዲግሪው cubed በሚሆንበት ጊዜ ይሄ rational expression ኑ ምንድን ነው? ህገኛ ነው ወይም ደግሞ proper rational expression ነው ማለት ነው። Proper ነው፣ ህገኛ። ነገር ግን አሁን ይችን እንዴት factorize፣ third degree ስትሆን እንዴት factorize እናደርጋታለን ስንል የአንድ ቁጥር እንፈልጋለን። ይህን ዜሮ ሊያደርግልን የሚችል ካለ ማለት ነው። እሱን ደግሞ እንዴት ነው የምንፈልገው? የዚች የ constant number ሯን plus or minus አካፋዮችን፣ አጠቃላይ አካፋዮችን in the set of integer አካፋዮችን plus or minus one፣ plus or minus two እና plus or minus four፣ እነዚህ ናቸው የአራት አካፋዮች። እነዚህን one by one substitute በማድረግ ማን ዜሮ ያደርገዋል የሚለውን ማለት ነው። የዚህ coefficient one ስለሆነ ነው። የዚህ coefficient differ from one ከሆነ ሌላ ጉዳይ ነው። እሱ በሌላ እንግዲህ ውይይት እንወያያለን፣ ማርዘም እንዳይሆን።
እሺ፣ ስለዚህ አራትን አገኘሁ። አራት ዜሮ ታደርገዋል። Four አራትን x ቦታ አራት cube ስትሆን x ቦታ ባጭሩ ስናስገባ ዜሮ መጣልኝ። ስለዚህ አሁን ይችን ማለት ነው በማን አካፍላታለሁ? በ x minus four። የ x ዋጋ ማን ነው ዜሮ የሚያደርገው? X which is equal to four። X እኩል ይሆናል four ካልኩኝ ከእኩል ይሆናል ወደ ሳሻግራት x minus four ትሆናለች ማለት ነው። Minus four ብትሆን ኖሮ ዜሮ የምታደርገው x plus four ይሆን ነበር እዚህ ማለት ነው። ይህም በዚህ ሳካፍል ድርሻው ይሄ ይሆናል። ቀሪ የለንም። ዜሮ የሚያደርገው ስለሆነ remainder አይኖረንም ማለት ስምንት ሲካፈል በሁለት remainder የለውም፣ ቀሪ የለውም፣ ዜሮ ነው ቀሪው። ከዛ ይህ ማለት በምን form እንጽፈዋለን እንግዲህ? Okay፣ ስለዚህ x square plus one ድርሻ ከዚያም ይህን በዚህ factorize አደረግነው ማለት ነው። X square plus one times x minus one አካፋዩንና ድርሻውን ስናበዛው የነበረውን ዋናውን ይሰጠናል ማለት ነው። እና እንዲህ አድርገን እሺ፣ እዚህን ስንመጣ እንግዲህ አንደኛው ላይ ሙሉን ስላልሰራሁላችሁ እስኪ ደግሞ ይሄን ደግሞ ትንሽ ገፋ ላድርግላችሁ። ከዚያ ስናበዛ x plus b ሲባዛ በማን? በ x minus four፣ c ደግሞ በ x square plus one እዚህ ደርሻለሁ። እሺ፣ second degree second degree ያላቸውን በመጀመሪያ እንመርጣለን። ይሄው a እዚህ ያለች second degree፣ c እዚህ ያለች፣ a plus c። በዚህ በኩል second degree አለ የለም። በቃ ዜሮ እንላለን ማለት ነው። እንደገና ሁለት ባር ሁለት ባር አድርጌላችኋለሁ እንዲለይ። አሁን ደግሞ እዚህ x first degree first degree ያለባቸው ይችና ይችን ጭረት አደራረግ እናንተም ብትለምዷት ጥሩ ነው ለመለየት ያት። ስለዚህ negative four a plus b፣ negative four a plus b፣ እሺ x ያት እዚህ ጋ እዚህ ጋ 14 ሳይሆን negative 14፣ negative 14። እዚህ ጋር አንዴ ይቅርታ ልመለስ። እዚህ ሳልነግራችሁ የተመለስኩት የዚህን አቀማመጥ አያችሁት? Constant number ኡን መጀመሪያ አድርጎት ከዚያ minus four x የሚለውን በኋላ እንዳመጣው እዚህ ስሰራ ግን እኔ minus four x plus 42 ብዬ ባስቀምጠው የበለጠ ያምራል። የዋጋ ልዩነት የለውም፣ ግን የበለጠ ያምራል። እዚህ ጋር minus four ነች፣ minus four። እሺ፣ አሁን ደግሞ constant constant number ኦቹ ባለሶስት ጭረት ባለሶስት ጭረት ያደረግኩባቸው እዚህ at minus four b ቻት c ቻት constant number እኩል ይሆናል 40 በኋላ አንድ በአንድ ABC መፈለግ ነው። ሶስተኛ፣ እሺ፣ ሶስተኛን ላስተምርበት ያመጣሁት እዚህ ጋር እንደምታዩት ልክ እንደ አንደኛው ምሳሌ ነው። Improper rational expression ነው። እሺ፣ እና ምን አዲስ ነገር ታሳየናለህ ታዲያ ካላችሁኝ ልክ በተለመደው መልኩ በ long division ላካፍለው። ይህን በሳካፍል ይኸው። እሺ፣ አሁን እዚህ ጋር እንድታዩልኝ የፈለግኩት ነገር ምንድን ነው? ከአንደኛው የሚለየው constant number ብቻ እንዳልሆነ remainder ቀሪ የሚኖረን። በዚህም መሰረት ድርሻ ስንት ጊዜ ደረሰ? X minus one። ይችን ቅድም አንደኛው ላይ አንድን እንዳንረሳት ብያችኋለሁ። እዚህ ደግሞ x minus one ን እንዳንረሳ እሷ ትቀመጥ። ከዛ five x minus one over አካፋይ ይሄው factorize ሆኖ ነው ይሄ። እሺ፣ ከዛ እዚህ መጣውና ይቺን ብዬ plus ብዬ ተውኩት። እዚህ መጥቼ ሞላለሁ በኋላ ማለት ነው። ማንን ከሰራሁ በኋላ ይችን a over x plus two plus b over x minus one ይሆናል five x minus one over ዳንዳንዳን። እሺ፣ እና እያንዳንዳቸውን solve ሳደርግ a plus b first degree ከ first degree a plus b እሺ ከአምስት ጋር፣ ሌላ minus a constant number plus two b ከ minus one ጋር የ a እና የ b ን solve አድርጌ ካገኘው በኋላ እዚች a እና b ላይ ተክቼ አምጥቼ እዚች ጋር ደምራለሁ። ይችን እንዳረሳት ነው። ይህን ሁሉ ድካም ደክሜ ይችን ከረሳዋት የእነዚህን ዋጋ ብቻ ከተናገርኩኝ ከንቱ ይሆናል። ይህ ደግሞ ብዙ ጊዜ ስለሚገጥም ነው ተማሪዎች። ለዛሬ እዚህ ላይ ይበቃኛል። መምህር መሐመድ ነኝ። Like፣ share፣ subscribe ማድረጋችሁን ባካችሁ አትርሱ። Subscribe ሳታደርጉ እያያችሁ ያላችሁ ደስ እንዲለኝ subscribe አድርጉ። በተረፈ ቻው።